የምን ጸሎት ነው? ደግሞ ቴሌግራም አለ።
ሃሌሉያ።
ውድ ቤተሰቦቻችን የዚህ ቻናል ተከታዮች እንደምን ቆያችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ ዘማሪ ትንሳኤ ድንቁ እባላለሁኝ። በዚህ ቻናል አዳዲስ ሀሳቦችን፣ የስደት ታሪክን፣ መዝሙርን የምለቅበት ነው። ለዚህ አዲስ የሆናችሁ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም ጠይቃለሁ። እንግዲህ ዛሬ ከሌላ ቀን ለየት ባለ ከመዝሙርም ከአረብ ሀገር ሀሳብም የተለየ ትንሽ አጠር ያለ ጭውውት አለን። እሱም ደግሞ ጭውውቱ እስኪ እርኩስ መንፈስ በእኛ ሕይወት የእኛን ሀሳብ መስሎ የእኛን ሀሳብ የራሳችን ሀሳብ እየመሰለን ግን መጥቶ በሀሳቡን ሀሳባችን ስንጸልይ መልካም ነገር ስንሰራ ምን ስንል ምን ያክል በሀሳባችን መጥቶ እንደሚረብሸን መልካም እንዳንሰራ እንዴት እንደሚያደርገን በጭውውት መልክ አቅርብ ሰርተነዋል። ያው ሀሳባችሁን እንድትገልጹልን እግዚአብሔር ስም እንጠይቃለን። ወደ ጭውውቱ። ስልክ የት ነው ያደረኩት? ሰዓት እንዴት ነው የሄደው? በእግዚአብሔር ጸሎት አድርጋለሁ ብዬ ደግሞ ጠዋት ኪዳን አነሳለሁ ጠዋት እነሳለሁ ብዬ ነበር እኮ። አሁን እስኪ ጸሎት ላድርግና በጠዋት እንድነሳ ልተኛ። ነጠላዬ የት አለ?
የኔ እናት የምን ጸሎት ነው? ምን አለፋሽ ደግሞ ስልክሽ ቀን ሙሉ ሳታይ ስንት መልእክት ነው ያለሽ? እስኪ ተመልከቹ። ቴሌግራሙ ቲክቶኩ ሞልቶልሻል እኮ እሱን እዩ እባክሽ።
ወይኔ እንትና ያላከችው መልእክት አላየው። እስኪ ቴሌግራም ልግባና ልየው፣ record ኡን ልስማ ምን እንደላከች ቅድም እኮ።
እንደዚህ ነው እንደዚህ ነው ማጥመድ።
ሌላ ደግሞ
ካልሆነማ ተቃጥለን ገደል መግባታችን ነው።
ቲክቶክ ምን ተለቀቀ? እስኪ ልየው።
ልክ ብለሻል። እንደዚህ ነው ማስተኛት። እነሱማ የኛ ጸር ክርስቶስ ተሰቅሎ ገደል ሲከተን አንዳንዶቹ እነዚህን ያሰቃዩ ነው። የምን ጸሎት ነው? ደግሞ ቴሌግራም አለ፣ ቲክቶክ።
ወይኔ ኧረ ሰዓት ሄደ።
ኦ ረሳሽው እንዴ? ፌስቡክ እኮ አለልሽ።
ፌስቡክ ሳልገባ በቃ ይሄ ዘይት ማፍት ይከለከላል።
ጅሎች ነቀንበት። እንደዛ ነው የሚፈለገው። ካልሆንማ አመድ መሆናችን።
ፌስቡክ አሁን እነዚህ ምንድን ነው አሁን ይሄ? ወይ ጉድ! የሚለቁት ነገር የለም። እስኪ message ላኩልኝ እንዴ? Message ማን ላከልኝ? ማንም አላከልኝም። እሺ ዩቲዩብ ደግሞ እስኪ ሊያ ማን ምን ለቀቀ? መዝሙር የለቀቀ ሰው አለ እንዴ? አዎ አዲስ ነገር ምንም የለም። ስለዚህ አዲስ ነገር የለም። ኧረ ሰዓቱ ሄደ። አንደኛዬም ጠዋት እጸልያለሁ። በቃ ኪዳን ስለሚሄድ በዛው ጸሎትን በዛው አደርሳለሁ።
ተኝ ተኝ።
እነሳለሁ። ጠዋት በጠዋት እነሳና ኪዳኔን አደርሳለሁ። እንግዲህ
ይህ ነው ስራችን፣ ተሳክቷል።
ወይኔ ኪዳን አደርሳለሁ ብዬ ሰዓት ሄደ ይሆን? ስንት ሰዓት ነው?
ኧረ ተኝ፣ ገና ነው። ብርዱ መከራ ነው። በኋላ ቁርጥማቱ አዛ ነው የሚያደርግሽ። ተኝ ተኝ፣ ለአንድ ሰዓት ተኝና ትንሽ
እነሳለሁ። ተኛ። 12 ሰዓት ቅድም ተነስቼ መልሼ ተኛ። አሁን ረፈደ ይሆን እንዴ?
ኧረ ምን አለፋሽ፣ የዛሬ ብርድማ ይጣል ነው። እስካሁን ፀሐይ ወጥቶ ራሱ ብርዱ አለቀቀም።
እንደዛ ነው። ስራችን እያሳካን ነው በጥሩ ሁኔታ።
ስንት ሰዓት ሆነ? ወይኔ 2 ሰዓት ሆነ። እኔ መቼ ነው ግን የሚሳካልኝ? ኪዳን አደርሳለሁ ብዬ ረፈደብኝ። አሁንም ምን አይነት እንቅልፍ ነው የጣለብኝ? ልብሴን ቀይሬ ስራዬ ልሄድ በቃ ይዤ ልሄድና በኋላ ተሳለማለሁ ቤተክርስቲያን ከስራ ስወጣ ሰልሜ ግን ሰዓት ካገኘው አስቀድሳለሁ። ዛሬ እንደምንም ብዬ ማታም እጸልያለሁ ብዬ ሳልጸልይ ተኛሁ። ጠዋት ኪዳን ሄዳለሁ ብዬ ይኸው ረፈደብኝ። ቦርሳዬ የት አለ? ልብሴን ቀይሬ ልሄድና አጥቤ በዛው ልሳለም ተሳልሜ ስራ ይገባለሁ። በቃ ሰዓት ካገኘሁ ያው አስቀድሳለሁ ብዬ ማክሰል ያዝኩ።
ምን አለፋሽ? እነዚህ ጤና እያላቸው ሰርተው አይበሉም እንዴ? እጅ እግር አላት እቺ ምን ሆነች አሁን? እስኪ ያት ሄደን
ተመስገን። ዛሬ ቤተክርስቲያን እገባለሁ ብዬ ሳልገባ አስቀድሳለሁ ብዬ ሳላስቀድስ ነጠላ አጥፌ እንዳስገባሁት ነጥፌው መጣሁ። ዛሬ ግን ማስቀደስ አለብኝ። ልብሴ መጸለይ አለብኝ። ልብሴ ልቀይርና ጠዋት ቢጃማ የታረኩት አልጸልይም አላድርም። ዛሬ ቦርሳዬ ይዤ እንደሄድኩ ይዤው መጣሁ። ኧረ በስመ አብ።
እንደዚህ ደክሞሽ ይሄ ሁሉ ልታነቢ? ኧረ ተይ፣ ፈጣሪ ራሱ ይቀየምሻል። ስንት ስራ አለብሽ። ምግቡ ነገ እኮ ጾም ነው። እስከ 9 ነው የምጾመው። ምን አለፋሽ እራትሽ ስሪበት እባክሽ። ደግሞ ሰዓቱ እንዴት እንደሚሄድ አሁን ያንን ሁሉ ጭረስ ትተሽ ዝም ብለሽ እራትሽ ስሪ። ደክሞሻል። ጠዋት በጊዜ መነሳት አለብሽ። ወይኔ ደግሞ አንድ የረሳሽው ነገር አለ። በሰላም እኮ መልስ አልተቀበልሻትም። ነገ ብትክድሽስ? ሰዎች አሁን እንደዛ ናቸው። ደግሞ ንጹህ ልብስ እኮ የለሽም። አምሮብሽ መውጣት አለብሽ። ለነገሩ ሰዓቱ እራሱ አላየሽውም እንዴት እንደሄደ። እስኪ ነገ ሊቆይ ነው እንዴ? ደክሞሻል። በቃ ረፊ፣ ማረፍ አለብሽ። ጠዋትም ኪዳን ሄዳለች ያለሽ። እራት እኮ የለሽም። እራት የሰራሽ መሰለሽ እንዴ? እንዴ ምንድን ነው የምትሰሪው? ደግሞ ጊዜ ይፈጃል እሱ ራሱ። ነገም ጾም ስለሆነ መብላት አለብሽ እንዴ።
በስመ አብ ወልድ። ገና ጸሎት ስጀምረው ምንድን ነው ሀሳብ የሚመጣብኝ? ሀሳብ ያን ሁሉ ሀሳብ እንትና መልስ እንዳልተቀበልኳት ልብስም የለኝም። እነዚህ ሁሉ በጸሎት ሰዓት ምንድን ነው ምን ይሻለኛል? እና ግን ደግሞ ያዛጋኛል። ጌታ ይገስጽ፣ እግዚአብሔር አምላክ ይገስጽ። እኔማ ልስገድ እንዴ ትንሽ
ግብሽ ስሪ ትላለች ደግሞ ጨርሰሽ ልታቃጥለኝ ነው። ግብዞች ጸለይክ ይላሉ። እኛ መጥተን ልክ ሊጸልዩ ሊያቃጥሉን ሲሉ እንገባና ሀሳባቸው ብትንትን ድራሻቸው ይጥፋ። እኛ ክርስቶስ በመስቀል ተሰቅሎ ሲኦል ሲከተን የሰው ልጅ ደግሞ እኛን ወደ ሲኦል ለመክተት እንጣጣራለን። እውነት ነው፣ ህልማችን የተሳካ ነበር። አንዳንዶቹማ እያቃጠሉ ነው። ግን እቅዳችን እስከ መቼም ቢሆን አናቆም። የሰው ልጆችን ከእግራችን በታች ማስቀረት ነው የምንፈልገው። ይቃጠሉ በስግደት። ስግደት የሚባለው ነገርማ የጌታቸው እናት ድንግል ማርያም ሲያነሱ እንዴት እንደሚያቃጥሉ ጸሎት፣ ቅዳሴ ይላሉ። ሀሳባቸው እኮ የለም። አይ ከንቱ ውዳሴ።
ካሜራ ጀርባን ደግሞ የተቀረጸ አለ። ሰይጣን ስንሰራ ሰይጣን መስራት እንግዲህ ይከብዳል። እስኪ እዩት፣ ፈታ በሉበት።
Iya.
እንግዲህ ጭውውቱ ይሄን ይመስላል። ከወደዳችሁት comment፣ share በማድረግ እንድትተባበሩ እንጠይቃለን። ለመጀመሪያ ጊዜ ከመሆኑ አንጻር ብርታት እንድትሰጡን በዚሁ እንድንቀጥል በሌሎች ሀሳቦች እንድንሰራ share፣ subscribe አድርጉልን። ሀሳቡ ይሄን ይመስላል። እንግዲህ መንፈስ በእኛ ህይወት ምን ያክል እንደሚጫወትብን ምን ያክል እንደሚያሰናክለን የሚያሳይ ነው። ሀሳቡን እናንሳው ብለን ነው እንጂ ብዙ ሰፋ ያሉ ንግግሮች፣ ሰፋ ያሉ ድራማዎች መስራት ይቻላል። ግን ለዛሬ እስኪ በቃ ሰዎች አሁን ጾምም ከመሆኑ አንጻር ምን ያክል እንደሚያሰናክለን እንጸልይ ስንል፣ ቤተክርስቲያን እንሂድ ስንል፣ መልካም እንስራ ስንል፣ ሌላው ደግሞ ስንጸልይ ደግሞ በሀሳባችን የሚመጣ ያላልነው ነገር የሰራነው ነገር እንደዚህ ጠዋት የዋልንበት አምጥቶ በሀሳባችን ያስገባል። ግን የኛ ሀሳብ ይመስለናል። የዲያብሎስ ስራ ነው። በጥሞና እንዳንጸልይ የሚያደርገን ነው በማለት ነው። አጠር አድርገን ዝም ብለን እናንተም ደግሞ እንድትረዱት ብለን ነው። እናመሰግናለን። Share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።